ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። ከመጪው ወር መባቻ ጀምሮ የህዝብ ማመላለሻ አውቶቡሶች ላይ የዋጋ ማሻሻያ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ ገለጸ። አውቶቡሶቹ በየዓመቱ የታሪፍ ማሻሻያ ባለማድረጋቸውም በሚሊዮን የሚቆጠር ገንዘብ አጥተዋል ብሏል ቢሮው። በታክሲዎች ላይ በድጋሚ የዋጋ ማሻሻያ መደረጉም ተነስቷል። የተደረገው ማሻሻያም ከ0.50 ሳንቲም እስከ 2 ብር ድረስ የሚደርስ እንደሆነም ተነግሯል።
I think ነገ ጀምሮ ገቢራዊ የምናደርገው የታክሲ ታሪፍ ማሻሻያ ተደርጓል። ህዝቡ እንዲያውቀው የምንፈልገው ለባለፉት 2 ዓመታት በባስ የከተማ ባቡርን ጨምሮ ታሪፎቹን ቢሮ ስለሆነ የሚያጸድቃቸው ታሪፍ ማሻሻያ ተደርጎ አያውቅም። እዚህ አንዱ ዝግጅት የሚጠይቀው የባስ ታሪፍም እናሻሽላለን። በሚቀጥለው እዚህ ወር መጨረሻ ድረስ የባስ ታሪፍ ይሻሻላል። እሱ significant ነው ልንል አንችልም። ለባለፈው 2 ዓመት ምናምን የቆመ ነው። መጠነኛ ሳንቲሞች ብቻ ጭማሪ የሚደረግበትና ቅድም ያልኩትን at least አስተዳደራዊ ወጪዎች የመጋራት ኃላፊነት እንዲኖረው ለማድረግ ብቻ የሚደረግ የታሪፍ ማሻሻያ ይደረጋል በባሶቹ ታሪፍ ላይ።
በተያያዘ ቢሮው የመዲናዋን የትራንስፖርት አገልግሎት ለማዘመን ስራዎች እየተሰሩ ነው ብሏል። በዚህም የማዘመን ሂደት ቀደም ሲል ለግሉ ዘርፍ ተዘግቶ የቆየውን በር ክፍት ከማድረግ ጀምሮ የውጭ ባለሀብቶችም ጭምር ገብተው እንዲሰሩ የሚያስችል ስርዓት መፍጠር ተችሏል ብለዋል።
አፈጻጸም ለማሻሻል ተሽከርካሪዎቻችን እነዚህ አሁን የባስ ቁጥርም እየጨመርን እንሄዳለን። የለማ ፕሮግራም አለን ቢሮአችን ላይ already ወደ ተግባር የማስገባት አንድ ዙር ሙከራ ተካሂዷል። ሁለተኛ ዙር ሙከራ አካሂደን ወደ ሙሉ ትግበራ የምንገባበት ነው። በየዕለት ቅድም ባልነው መንገድ በስንት ሰዓት ምን አይነት ተሽከርካሪ ማን የሚባል አሽከርካሪ የያዘው በምን የቴክኒክ ብቃት የት መስመር ገብቷል የሚለውን at a time ማየት የምንችልበት፣ dispatch መስራት የሚያስችል፣ at a time ደግሞ ማቆም ሲያስፈልግ ማቆም የሚያስችል፣ ምን ያህል ሰው እንደጫነ የምናይበት፣ ምን ያህል ሰው ጭኖ ምን ያህል ትኬት እንደሸጠ፣ ምን ያህል collect እንዳረገ ጭምር ራሱ ሪፖርት generate የሚያደርግበት፣ የዘገየ ምልልሱን ጭምር trace የምናደርግበት፣ ወይራስ ሲዘገይ ደግሞ የትኛው ባስ በምን አይነት ችግር ከመስመር ወጥቷል፣ ለምን ወጣ፣ ወዘተ የሚለውን personally communicate ማድረግ ሲያስፈልግ የተለመደውን ቢሮክራሲ ተከትለን ጎማ ነው፣ ነዳጅ ነው ወዘተ ሳንባባል ከምክንያት በወጣ መንገድ የታወቀ የስምሪት መስመር ውስጥ የሚያስገባን ቴክኖሎጂ እየለማ ይገኛል ማለት ነው።
በእቅድ ደረጃ የተቀመጠውን የትራንስፖርት ዘርፍ ለማዘመን ለማድረገው ጥረት የመዲናዋ ሕዝብ ቁጥር ተገማች አለመሆንና የመሰረተ ልማት ችግሮች መሰናክል ይሆኑብኛልም ብሏል ቢሮው። በቢሮ በኩል እየለማ ያለው ስርዓት የብዝሃን ተሽከርካሪዎችን ብቃትና የተሰማሩበትን መስመር ጭምር ለመከታተል የሚያስችል አሰራር እንደሚኖረውም ገልጸዋል።
ብዙ ቦታ በየቦታው ቅሬታ የሚቀርብብን ባስ ቆሟል፣ ሰው ተሰልፏል፣ ባሶቹ እየጫኑ አይደለም የሚል እዛም እዚህም እንሰማለን። አሁን እሱ አይሆንም ማለት ነው።
ይህም በተጠቃሚዎች ዘንድ በተደጋጋሚ የሚነሱ የስምሪት ቅሬታዎችን ለመፍታት ይረዳልም ተብሏል። ለኤሌክትሪክ ተሽከርካሪዎች ገበያ የታክስ ስርዓትና የተሽከርካሪዎች ኢንሹራንስ ጉዳይ ዘርፉን ወደፊት አላራምድ ያሉት ተግዳሮቶች ናቸው ተባለ። የትራንስፖርትና ሎጂስቲክስ ሚኒስቴር የኤሌክትሪክ ተሽከርካሪዎችን በሀገር አቀፍ ደረጃ የማስተዋወቅ መድረክ አዘጋጅቷል። በመድረኩ ግሪንቴክ አፍሪካ የተሰኘ ኩባንያ ለአንድ ወር በነጻ አገልግሎት የሚሰጡ 70 በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችንም አስተዋውቋል። በኢትዮጵያ በ10 ዓመታት ውስጥ ወደ 152 ሺህ የሚጠጉ የኤሌክትሪክ ተሽከርካሪዎችን አገልግሎት ላይ እንዲውሉ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አሳውቋል። ኢትዮጵያ በዓመት እስከ 4 ቢሊዮን ዶላር ለነዳጅ ወጪ ታደርጋለች አሉት የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ። የኤሌክትሪክ ተሽከርካሪዎች ይህንን ወጪ መቀነስ ብሎም ከባቢያዊ ጥበቃን የማድረግ ሚናቸው ከፍ ያለ ነው ብለዋል።
ሁላችንም እንደምናውቀው በየዓመቱ በአማካይ እስከ 4 ቢሊዮን ዶላር ለነዳጅ ፍጆታ እናውላለን። ይህንን ለማዳን ብቸኛ የመውጫ መንገዳችን የኤሌክትሪክ ተሽከርካሪዎችን በማስፋፋት እና ጥቅም ላይ መዋል ነው ብለን እናምናለን። ይህንንም ለማሳካት ሚኒስቴር መስሪያ ቤታችን ለኤሌክትሪክ ተሽከርካሪዎች ልዩ ትኩረት በመስጠት ሰፋፊ ስራዎችን በማከናወን ላይ ይገኛል።
ኢትዮጵያ እስከ 2020 ድረስ አሁን የምታመነጨውን የኤሌክትሪክ ኃይል በእጥፍ የማሳደግ እቅድ አላት ያሉት ደግሞ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ናቸው። የኤሌክትሪክ ተሽከርካሪዎች ባነሰ ኃይል የበለጠ አገልግሎት ለመስጠት ተመራጭ ናቸውም ብለዋል።
በኤሌክትሪክ የሚሰሩ ተሽከርካሪዎች በነዳጅ ዘይት ከሚሰሩ ተሽከርካሪዎች ጋር ሲነጻጸሩ ሚዛን የሚደፋ ጠቀሜታ አላቸው። የመጀመሪያውና በቀዳሚነት የምነሳው ለአካባቢ በጣም ተስማሚ መሆናቸው ነው። እንደሚታወቀው በነዳጅ ዘይት የሚሰሩ ተሽከርካሪዎች ወደ ከባቢ አየር በሚለቁት በካይ ጋዝ ምክንያት በአካባቢ ላይ ከፍተኛ ብክለት ይከሰታል። የኃይል ማመንጨት አቅማችንን በተመለከተ እስካሁን ያለን ማመንጨት አቅም 4800 ሜጋዋት ሲሆን በግንባታ ላይ ያሉ ታላቁ ህዳሴ ግድብ እና የኮይሻ ግድብ ሲጠናቀቁ እንዲሁም ሌሎችም ሲጨመሩ በ2020 አሁን ካለን የኃይል ተደራሽ እጥፍ ለማድረግ እየሰራን እንገኛለን። በሀገራችን ወደፊት በስፋት በኤሌክትሪክ የሚሰሩ ተሽከርካሪዎችን መጠቀም የሚቻልበትና ምቹ ተስማሚ ሁኔታ የሚኖር መሆኑን ለማስገንዘብ ሲሆን በዓለም አቀፍ ገበያ ዋጋው እየናረ የመጣውን የነዳጅ ዘይት የውጭ ምንዛሬ እየገዙ መጠቀም ለሀገራችን ምጣኔ ሀብታዊ እድገት ስለማይበጅ ምርጫዎቻችንን እንድናስተካክልም በማሳሰብ ነው።
የግሪንቴክ አፍሪካ ስራ አስኪያጅ ሲትራ አሊ በበኩላቸው ከማስተዋወቂያ መድረኩ በላይ የአገሪቱን ሕዝብ ፍላጎት የሚያሟሉ የኤሌክትሪክ ተሽከርካሪ አይነቶችን እናቀርባለን ሲሉ ተደምጠዋል። የሚቀርቡት ተሽከርካሪዎች አይነቶችም ዘርፉን ተደራሽ፣ አስተማማኝ፣ ምቹና ደህንነቱ የተጠበቀ በማድረግ ለህብረተሰቡ አገልግሎት እንደሚሰጡ ተናግረዋል።
የህብረተሰቡን ፍላጎት ባማከለ መልኩ የተለያዩ አገልግሎቶች የሚውሉ ተሽከርካሪዎች ማለትም ለታክሲ አገልግሎት የሚውሉ ሚዲባስ፣ ሚኒባስ፣ የከተማና የሀገር አቋራጭ አውቶቡሶች፣ የተማሪ ማመላለሻ አውቶቡሶች፣ አምቡላንሶች፣ የሶስት እግር ተሽከርካሪዎች፣ የደረቅ ጭነት ገልባጮች፣ ፒካፖች እነዚህን የመሳሰሉ የምናቀርብ ሲሆን በተጨማሪ ለአየር መንገዳችን ግብአት የሚሆኑ ወይንም ለማንኛውም አየር መንገድ መጠቀም የሚችሏቸው የሻንጣ ማመላለሻዎች፣ የተሳፋሪዎች ወደ አውሮፕላን መውጫ መሰላሎች፣ የአውሮፕላን ጎታቾች ተሽከርካሪዎች እንዲሁም ለአየር መንገዱ የሚውሉ የተለያዩ ground ላይ የሚውሉ ተሽከርካሪዎችን ሙሉ በሙሉ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለማቅረብ ተዘጋጅተናል። ዝግጅታችንንም ጨርሰናል።
በኢትዮጵያ አውቶሞቲቭ ኢንዱስትሪ ዘርፍ ከ3 አስርት ዓመታት በላይ የቆየው የማራቶን ሞተርስ አሁን ላይ ሀገር ውስጥ ከሚገጥማቸው ተሽከርካሪዎች ውስጥ 25% የሚሆነው በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ናቸው። በቀጣይ 5 ዓመታት ውስጥ ወደ 80% ለማሳደግ በእቅድ እየሰራሁ ነውም ብሏል። በዘርፉ የሚስተዋሉ ችግሮችንም ለመፍታት የትራንስፖርትና ሎጂስቲክ እንዲሁም የውሃና ኢነርጂ ሚኒስቴር መፍትሄዎችን እንዲሰጡ የኩባንያው ስራ አስኪያጅ ጠይቀዋል።
ኢንሹራንስ በጣም የሚያሳዝን financial industry የኤሌክትሪክ መኪናን insure ማድረግ ነው ወይስ እንደው የጋዝ መኪናን ነው? የሚጠይቁት premium፣ የሚጠይቁት charge በጣም የሚዘገንን ነው። ሰው ተሽከርካሪ ገዝቶ ከሄደ በኋላ ኢንሹራንስ ሲሆን ድብብቆሽ ተጀመረ። ኤሌክትሪክ መኪና insure አናረግም ምን ማለት ነው? ይሄ ልክ አይደለም እና ይሄ እንደው በመንግስትም በኩል እኛም ትግል አድርገን መደረግ አለበት።
በዕለቱ ለእይታ የቀረቡ ተሽከርካሪዎች በአንድ ጊዜ ቻርጅ ከ200 እስከ 480 ኪሎ ሜትር ድረስ መጓዝ የሚችሉ የቤት አውቶሞቢልና ሕዝብ ማመላለሻ የኤሌክትሪክ ተሽከርካሪዎች ናቸው። ዘርፉ ለከባቢያዊ ጥበቃና ኃይል ቁጠባ ትልቅ አስተዋጽኦ ቢኖረውም በሀገር ውስጥ እንደ ልብ ለመስራት አሁንም የአሰራርና ቴክኒካዊ ችግሮች መኖራቸው ተነስቷል። የተመቻቸ የታክስ ስርዓት፣ የኤሌክትሪክ ተሽከርካሪዎች ኢንሹራንስ፣ የቻርጅ ማድረጊያ ጣቢያ ጥገና ማዕከላት፣ የውጭ ምንዛሬ እጥረትና የተማረ የሰው ኃይል እጥረት እንደ ችግር ተነስተዋል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተገለጸ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው ብለዋል። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራና በሌሎችም አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት።
በሰሜን ኢትዮጵያ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራዬን ጀምሬያለሁ አለ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባውን ማካሄዱን አስነብበዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደሩ አመልክተዋል። አብይ ኮሚቴው በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩንም አሳውቀዋል። በ2014 በጀት ዓመት የአምራች ኢንዱስትሪዎች ወጪ ንግድ ከ500 ሚሊዮን ዶላር በላይ ገቢ መገኘቱ ተገለጸ። የኢንዱስትሪ ሚኒስቴር ከአምራች ኢንዱስትሪዎች ዘርፍ ማህበራት ምክር ቤት፣ ከባለሀብቶችና ከሌሎች ባለድርሻ አካላት ጋር ውይይት እያደረገ ባለበት ነው ይህ የተባለው። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2014 በጀት ዓመት ከአምራች ኢንዱስትሪዎች የወጪ ንግድ ከ500 ሚሊዮን ዶላር በላይ የወጪ ምንዛሬ ተገኝቷል ይላሉ። የተገኘው ገቢም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ100 ሚሊዮን ዶላር ብልጫ አለው ብለዋል። ዘርፉ ያለውን እምቅ አቅም አሟጦ ለመጠቀም በትኩረት እየተሰራ መሆኑንም አንስተዋል። በኢትዮጵያ ልማት ባንክ በኩል ድጋፍ እየተደረገ እንደሆነም ገልጸዋል። በዘርፉ የተሰማሩ ባለሀብቶች የሚያነሷቸውን ችግሮች ለመቅረፍም የፖሊሲ ማሻሻያ ማድረግን ጨምሮ በርካታ ተግባራት እየተከናወኑ ነው ያሉት ሚኒስትሩ የዘርፉ ማህበራትም የድርሻቸውን ሚና መወጣት እንዳለባቸው አስገንዝበዋል። የአዲስ አበባ ፖሊስ ኮሚሽን የመዲናዋን ሰላምና ጸጥታ ለማስጠበቅ እንዲሁም የወንጀል ድርጊቶችን ለመከላከል ጠንካራ ቁጥጥር እያደረግኩ ነው አለ። ኮሚሽኑ በክረምት ወራት ሊፈጸሙ የሚችሉ ወንጀሎች ላይም ጥብቅ ቁጥጥር እያደረገ መሆኑን ጠቁሟል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በመዲናዋ የተለያዩ ወንጀሎች እንደሚፈጸሙ ገልጸው ወንጀሎችን ለመቀነስ እየተሰራ ነው ብለዋል። በተለይም ወቅቱ ክረምት እንደመሆኑ በዚህ ወቅት የሚፈጸሙ የወንጀል አይነቶችን በመለየት እርምጃ ለመውሰድና ወንጀሎችን ለመከላከል ልዩ እቅድ ወጥቶ ወደ ተግባር መገባቱን ጠቅሰዋል።
በደረቅ ወንጀል ብንጀምር እነዚህ ቤት ሰብሮ ስርቆት የምንለው፣ ቤት ሰብሮ ስርቆት እንላለን እንጂ ሱቅም ሊሰበር ይችላል፣ መጋዘንም ሊሰበር ይችላል፣ ተቋማት ሊሰበሩ ይችላሉ። ስለዚህ ተቋማት አካባቢ ያሉ የጥበቃ ሰራተኞች፣ ባለቤቶች ምን አይነት ጥንቃቄ ማድረግ አለባቸው የሚለውን ነገር ግንዛቤ ማስጨበጥ ስራ ይሰራል። ከዛ ባሻገር ቅሚያዎች፣ በተለይ በትራንስፖርት መጠበቂያ ቦታዎች ላይ ቅሚያዎች ሊፈጸሙ ይችላሉ። ከዛ ጎን ለጎን ደግሞ የኪስ ስርቆት ማለት ሰዎች ሰብሰብ ብለው፣ ለምሳሌ በፌርማታው ሰብሰብ ብለው ነው ትራንስፖርት የሚጠብቁት። እዛ መሀል ላይ ግን የኪስ ስርቆት የሚፈጽም ሰው ሊኖር ይችላል። ስለዚህ ሰዎች ራሳቸውን መጠበቅ እንዳለባቸው፣ ምናልባት የኪስ ስርቆት የሚፈጽም ሰው ካለ ወንጀሉን ማቋረጥ የሚችሉበት አግባብ፣ ወንጀሉን ማቋረጥ እንኳን ባይችሉ በአካባቢው ላይ ላለ የፖሊስ ወይም የጸጥታ ኃይል ነግረው ወንጀለኛ በቁጥጥር ስር የሚውልበት ሁኔታ እንዲኖር የግንዛቤ ማስጨበጫ ስራዎች እንሰራለን።
ከጸጥታ አንጻር አጠራጣሪ ሁኔታዎች ሲኖሩ ህብረተሰቡ ለየአካባቢው የማህበረሰብ አቀፍ ፖሊስ አገልግሎት መረጃ የሚሰጥበት ትስስር መፈጠሩንም አንስተዋል። ፖሊስ በከተማዋ የሚፈጸሙ ወንጀሎችን ለመከላከልና ተፈጽመው ሲገኙም እርምጃ ለመውሰድ ጠንካራ የቁጥጥር ስራ ማድረግ የሚያስችለውን ዝግጅት አድርጎ ወደ ኦፕሬሽን መግባቱን ጠቅሰዋል።
በማህበረሰብ አቀፍ የፖሊስ አገልግሎት ስራችን በመደበኛ የፖሊስ አባሎቻችንም ጭምር መረጃዎችን እየሰጠን፣ መረጃዎችን እየተቀበልን በጋራ አካባቢያችንን ከተማችንን ሰላም ለማድረግ የሚሰሩ በጣም ዘርፈ ብዙ የሆኑ ስራዎች ናቸው ያሉት። እንግዲህ በከተማችን አዲስ አበባ አሁን እንደምታዩ በትራፊክ መብራቶች አካባቢ ጎዳና ተዳዳሪ መስለው የቅሚያ ወንጀል የሚፈጽሙ ግለሰቦች ያጋጥማሉ። ጎዳና ተዳዳሪ መስለው ወንጀል ለመፈጸም የሚፈልጉ፣ ሌሎች የሽብር ስራዎችን ሊሰሩ የሚችሉ ሰዎች ሊኖሩ ይችላሉ ተብሎ ይገመታል። ስለዚህ ፖሊስ በስውርም በግልጽም የሚሰራቸው ስራዎች አሉ። እሱን ታሳቢ ባደረገ መልኩ በየትኛው ቦታ ላይ ምን አይነት ፖሊስ መሰማራት አለበት፣ ከየት እስከየት መሰማራት አለበት የሚለውንም ጭምር ግምት ውስጥ ባስገባ መልኩ ቁጥጥራችንን ጠበቅ አድርገን ወደ ስራ ገብተናል ማለት ነው።
የወንጀል ሁኔታን ሙሉ በሙሉ መቆጣጠር ባይቻልም መቀነስ እንደሚቻል ከዚህ ቀደም በተሰሩ ስራዎች ማረጋገጥ ተችሏል ነው ያሉት። አዲስ አበባን የሽብር ማዕከል ለማድረግ ያሰቡ አካላትን ሴራ ህብረተሰቡ ከፖሊስ ጋር በመሆን ማምከኑን እንደ ማሳያ እንደሆነ አንስተዋል።
በዚህ በክረምት ወራት ምንም አይነት የጸጥታ ችግር እንዳይከሰት፣ የወንጀል ሁኔታ እንዳይከሰት ፖሊስ በዋነኛነት መረጃ በመስጠት ላይና በመቀበል ላይ የተመሰረተ ስራ ነው የሚሰራው። መረጃ ከሌለ ፖሊስ አንድ እርምጃ መራመድ አይችልም። መረጃዎች ደግሞ የሚገኙት ከህብረተሰቡ ነው፣ ከሌላ አይደለም። ፖሊስ ከህብረተሰቡ የወጣ አካል ነው። ህብረተሰቡን ነው የሚያገለግለው። ለሚያገለግለው ስራ ደግሞ ግብአት ያስፈልገዋል። ዋነኛው ግብአታችን መረጃ ስለሆነ መረጃ በመስጠት በኩል ህብረተሰባችን ተባባሪ መሆን መቻል አለበት። ጥንቁቅ መሆን መቻል አለበት። አካባቢውን ማየት መቻል አለበት። መጠራጠር አለበት። አጠራጣሪ ነገር በሚያጋጥም ሰዓት ላይ ችላ ማለት የለበትም።
ከዚህ ከመደበኛ ወንጀል ጋር በተገናኘ እውነት ልንገርሽና በአብዛኛው ችላ በማለትና ምናገባኝነት ስሜት ነው ወንጀሎች እንዲፈጸሙ ምክንያት የሚሆኑት እንጂ ወንጀል ፈጻሚዎች ወንጀል ከማይፈጽመው ሕዝብ ጋር ስናነጻጽራቸው ቁጥራቸው እዚህ ግቡ የሚባሉ አይደለም።
በኦሮሚያ ክልል በ2014 በጀት ዓመት በጸጥታና በድርቅ ምክንያት ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መስተጓጉላቸውን የክልሉ ትምህርት ቢሮ አስታወቀ። የኦሮሚያ ትምህርት ቢሮ ኃላፊ በበጀት ዓመቱ የትምህርት ዘመን ከ10.6 ሚሊዮን በላይ ተማሪዎች ወደ ትምህርት የገቡ መሆኑን ገልጸው በዚህም ከእቅዱ 92% ማሳካቱን ተናግረዋል። የ2014 ዓ.ም በትምህርት ዘርፍ ከፍተኛ ስራና ለውጥ የታየበት ነው ያሉት የቢሮ ኃላፊ በተማሪዎች ውጤት ላይ ለውጥ የታየና በትምህርት ዘመኑ የሁለተኛ ደረጃ መልቀቂያ ፈተና ከወሰዱ ተማሪዎች መካከል 52.8% ወደ ዩኒቨርሲቲ የሚያስገባቸውን ውጤት ማስመዝገባቸውን አስታውቀዋል። በጸጥታና በድርቅ ምክንያት ከ50 ሺህ በላይ ተማሪዎች ከትምህርት ገበታቸው መስተጓጉላቸውን ጠቅሰው በተሰራው ሰፊ ስራ አብዛኞቹ ተማሪዎች ወደ ትምህርት ተመልሰው የሚጠበቅባቸውን ትምህርት መውሰዳቸውንም አሳውቀዋል። በደቡብ ሱዳን በተቀሰቀሰ የጎሳ ግጭት ሳቢያ ከ230 በላይ ዜጎች ሕይወት አለፈ። ግጭቱ የተፈጠረው በሀገሪቱ ደቡባዊ ክፍል ነው። ላለፉት 2 ሳምንታት በርካታ ዜጎች ሕይወታቸውን ማጣታቸውን የሀገሪቱ ሹሞች እወቁልን ብለዋል። በከብትና በግጦሽ መሬት ምክንያት በምስራቃዊ ኢኳቶሪያል ግዛት ጸቡ መስተዋሉንም መረጃው ልብ ይለዋል። ከፍተኛ ቦታ የሚሰጣቸው የአካባቢው ተጠሪ ጭምር ቀደም ሲል ለሞቱት ሰዎች ሀዘን በተሰበሰቡበት ወቅት መገደላቸውንም ዘገባው ያሳያል። የግዛቱ አስተዳዳሪ ግድያውን አውግዘዋል። ለችግሩ መቋጫ እንዲበጅለትም ለመንግስት ጥሪ አቅርበዋል። የምድራችን ወጣቱ ሀገር ደቡብ ሱዳን ነጻ የወጣችበትን 11ኛ ዓመት እያሰበችም ትገኛለች። የመንግስታቱ ድርጅት በደቡብ ሱዳን በተደጋጋሚ የጎሳ ግጭት በመከሰቱ አገሪቱ ለዳግም የእርስ በርስ ጦርነት ልትጋለጥ ትችላለች የሚል ስጋት አለኝ ብለዋል። ማሳሰቢያም ሰጥቷል። በዴሞክራቲክ ሪፐብሊክ ኮንጎ በሕክምና ላይ የነበሩ ህመምተኞች በቁማቸው አማጺ ናቸው በተባሉ ኃይሎች በእሳት መቃጠላቸውን የመንግስታቱ ድርጅት አወገዘ። በምስራቃዊ ዴሞክራቲክ ሪፐብሊክ ኮንጎ በተከሰተ ጥቃት 20 ዜጎች መገደላቸውንና በአስራዎቹ የሚቆጠሩት ደግሞ መታፈናቸውን የመንግስታቱ ድርጅት አስገንዝበዋል። ከሟቾቹ ውስጥም ቁጥራቸው በውል ያልታወቀ ህጻናት እንዳሉበት ተነግሯል። በተጨማሪም በሰሜናዊ የሀገሪቱ ክፍል በምትገኘው ኪቩ በተባለች ግዛት አንድ የቤተ ክርስቲያን ክሊኒክ በሕክምና ክትትል ላይ የነበሩ ዜጎች በአሰቃቂ ሁኔታ ጭምር መገደላቸውን ዘገባው ያሳያል። ከነ ህይወታቸው በአማጽያን ቡድኖች በእሳት ተቃጥለዋልም ሲል የመንግስታቱ ድርጅት አስገንዝበዋል። ጥቃቱን ከአይኤስ ድጋፍ የሚደረግለት ጥምረት ለዴሞክራሲ የተባለው አማጺ ቡድን አድርሶታልም ተብሏል። ይሄው ኃይል በዩናይትድ ስቴትስ በኩል በሽብርተኝነት መደብ የተፈረጀ ነው። የአካባቢው የአይን እማኞች እንደሚሉት የኮንጎ ወታደሮችና የመንግስታቱ ድርጅት የሰላም አስከባሪ ኃይሎች ከቡድኑ ጋር ከፍተኛ ውጊያ ውስጥ ይገኛሉ። ቡድኑ ጥቃት መሰንዘር የጀመረው ባለፈው ሐሙስ የታጠቁ ወታደሮች በህመም ላይ የነበሩ አራት ዜጎችን ከነ ህይወታቸው በእሳት በማቃጠል እንዲሞቱ ማድረጋቸውን ተከትሎ ነው መባሉም ተሰምቷል። በሀገሪቱ ተሰማርቶ የሚገኘው የተባበሩት መንግስታት ድርጅት ኃይል በመቶዎች የሚቆጠሩ መኖሪያ ቤቶች ሙሉ በሙሉ መውደማቸውንም አረጋግጧል። 30 የሚደርሱ ህጻናትን ጨምሮ በርካታ ቁጥር ያላቸው ዜጎች የደረሱበት ቦታ አልታወቀም ተብሏል። የሰላም አስከባሪው ኃይል ከቡድኑ ጋር ኢቲሩ በተባለች ስፍራ የተኩስ ልውውጥ እያደረገ እንደሚገኝም ተዘግቧል። በማዕድን የበለጸገ እንደሆነ በሚነገርለት ምስራቃዊ የሀገሪቱ ክፍል ኤም 23ን ጨምሮ በርካታ ታጣቂ ኃይሎች ተሳታፊ የሚሆኑበት ግጭት በተደጋጋሚ እየተስተዋለ ነው። ይህንኑ የአገሪቱን ትኩሳት ለማብረድ የምስራቅ አፍሪካ ማህበረሰብ መሪዎች ወደ ምስራቃዊ ኮንጎ ወታደራዊ ኃይል ለመላክ መስማማታቸው ይታወሳል። ዘገባው የቢቢሲ ነው። የስሪላንካው ፕሬዝዳንት ሀገር ጥለው ሄዱ። በህዝባዊ ማዕበል አይኖትን ላፈር የተባሉት ራጃ ፓክሳ ፕሬዝዳንታዊ ዙፋናቸውን አመጽ ላስነሳው ህዝብ አስረክበው ከስሪላንካ ወጥተዋል። ፕሬዝዳንት ጎታባያ ራጃ ፓክሳ ወደ ማልዲቭስ ደሴት ከባለቤታቸውና ከደህንነት ሰዎች ጋር ሆነው ዘልቀዋል። ወንድማቸው ባሲልስ ራጃ ፓክሳም ሀገር ጥለው ከሄዱት መካከል ናቸው። ምጣኔ ሀብታዊ ቀውስን ተከትሎ ለወራት ለተቃውሞ ወደ ጎዳና የወጣው ህዝብ አሁን ስሜቱ የተዘበራረቀ ሆኗል። የፕሬዝዳንቱን ስልጣን መልቀቅ በገሃድ ሲጠባበቅ የነበረው ህዝብ የሰማው ዜና በወታደራዊ ጀት ፕሬዝዳንቱ ከሀገር መውጣት በመሆኑ ተቆጥቷል። የ73 ዓመቱ አዛውንት ፕሬዝዳንት በማልዲቭስ ከተማ አይቆዩም፣ ወደ ሌላ ሀገር በአስቸኳይ ይዛወራሉ ተብሏል።
ጎታባያ ራጃፓክሳ ሀገር ጥለው መሄዳቸው ለበርካታ አስርተ ዓመታት በአንድ ቤተሰብ አባላት እንደ ንጉሳዊ አገዛዝ ሲዘወር የነበረውን የኮሎምቦ ፖለቲካዊ መዋቅር ያፈራርሳል ተብሏል። ይህ በእንዲህ እንዳለ የስሪላንካው ጠቅላይ ሚኒስትር በሀገሪቱ የአስቸኳይ ጊዜ አዋጅ አውጥተዋል። የስሪላንካ ጊዜያዊ ፕሬዚዳንት ሆነው መመረጣቸውንም የፓርላማው አፈ ጉባኤ መናገራቸው ተሰምተዋል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።